መግዛት ከመፈለጉ የተነሳ እንደዚህ አይነት ነገር እንደጀመረ አወራን አይደለም? ኦርቶዶክስ።
ሰሜኖቹ ከሜዲትራኒያን በላይ ያሉት የካቶሊክ መሰረት ናቸው።
ካቶሊክ።
ከሜዲትራኒያን በታች ያሉት ካርቴጆቹ ምናምኖቹ ኦርቶዶክሶች ሆነዋል መጨረሻ ላይ። ስለዚህ ግብፅና ሊቢያ ምናምን ወደ ኦርቶዶክስ ሄደዋል።
የቀደመው ማን ነው? የቀደመው ለምሳሌ የቀደመው ማን ነው? ካቶሊክ ነበረ ወይስ ኦርቶዶክስ ነበረ?
ያው ተለያዩና እኛንን የምንቀድመው ይባባላሉ። አሁን እኛ ግን ከሩቅ ሆነን ነው የምናያቸው። አሁን ኦርቶዶክሶችን ስጠይቃቸው እኛንን የምንቀድመው ይላሉ። ካቶሊኮቹን ስጠይቃቸው እነሱ ነን እነዛ ናቸው ይላሉ። ግን በጂኦግራፊ ስታየው ሰሜኖቹ ካቶሊኮች ናቸው፣ ደቡቦቹ ኦርቶዶክሶች። ለሁለት ነው የተከፈሉት። አሁን ካቶሊክ ስጠይቅ እኛንን ቀዳሚ ነው የሚሉት።
ናቸው። ለምሳሌ ቀደም ተከታይ ናቸው።
እንግዲህ ኦርቶዶክስን ስጠይቃቸው ምንም ጥያቄ የለም፣ ከኛ ተለዩ ነው ምን ይሉት፣ አፋቸውን ሞልተው ማለት ነው። ካቶሊክ ጋር ስትሄድ ደግሞ confidence ኣቸው ሰማይ ነው። በቃ የእኛ ነን እንጂ እነዚህ ናቸው ብለው አውግዘው ምናምን confidence ነው የሚያወሩት።
Yeah, okay፣ እሺ፣ እነሱ እንደሚሉት እንበልና ለምሳሌ የሐዋርያዊ ቅብብሎሽ ትምህርት ላይ አይደለም እጅ በመጫን ነው የተላለፈው የሚለውን ነገር እንቀበል። ለምሳሌ እንደነሱ እንቀበልና ግን ይህንን ነገር በትክክል ተግባር ላይ ያዋለው ወይም ስራ ላይ ያዋለው ኦርቶዶክስ ነው ወይስ ካቶሊክ ነው?
እዚህ ላይ ፖለቲካ ይሰራሉ። ምክንያቱም የኦርቶዶክሱ ከማርቆስ እንጀምራለን ይላሉ። ማርቆስና ማቴዎስ አሌክሳንድሪያ ነበሩ። ነገር ግን ሮም የነበረው ማን ነው ነው የሚሉት ጳውሎስና ጴጥሮስ ይላሉ። ጳውሎስና ጴጥሮስ ሮም ነበሩ። አሁን አንድ ጥያቄ ውስጥ ሁላችን እናስብ። የሮሜ መጽሐፍ መች ነው የተጻፈው? Like በ50 አካባቢ ነው አለ የተጻፈው። ጌታ ኢየሱስ ክርስቶስ በ33 ሞቶ በ50 አካባቢ ነው የተጻፈው አለ። ሮሜ መጽሐፍ ላይ ምነው ጳውሎስ ጴጥሮስ ውስጥ ለምትኖር ማነው ሮም ውስጥ ለምትኖር ጳውሎስ ብሎ ለምን ሮም ውስጥ ለምትኖር ጴጥሮስ ብሎ ለምን አልጨመረም? ጴጥሮስ ስሙ ተጽፏል። ጴጥሮስ ሮም ውስጥ በአጠቃላይ ጳጳስ አልነበረም በታሪክ እንደሚታየው። እና የሮሜ መጽሐፍ ውስጥ ጴጥሮስ ተብሎ ተጠቅሷል አልተጠቀሰም? ማስረጃ ካላችሁ ምዕራፍ 16ን ላንብብላችሁ። እነ ፌቨን ተብሎ ነው፣ እነ ጵርስቅላ እና አቂላ ተብሎ ነው የተጠቀሱት እንጂ የለም። ቆይ አንዴ፣ just once፣ ሮሜ ምዕራፍ 16 እንግዲህ ልብ አድርጉ። Yeah, tap tap አድርጉ ወገኖች። ጴጥሮስ ሮም ነበረ ይላሉ። ጴጥሮስ ሮም ነበረ። እንግዲህ ሮም ውስጥ የነበሩ ሰዎችን ስም ልስጣችሁ። በክንክራውስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ይላል። ፌበን አደራ ተብላ ጴጥሮስ ለምንድነው አደራ የማይባለው? ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷም ለብዙዎች ለእኔም ለራሴ ደጋፊ ነበረችና ከእናንተም በምትፈልገው በማናቸው እርዷት። በክርስቶስ ኢየሱስ አብረውኝ ለሚሰሩ ለጵርስቅላና ለአቂላ እያለ ይቀጥላል። እዚህ list ውስጥ ጴጥሮስ አለ እንዴ? የለም አይደል? ስለዚህ ይሄ ጽሑፍ ሲጻፍ ጴጥሮስ ሮም አልነበረም ማለት ነው። አስባችሁታል? ሮም ውስጥ ቢኖር ኖሮ እዚህ ጋር ይጠቀስ ነበር። አብሯችሁ ለሚያገለግል ለእኔ ቀዳሜ ለጴጥሮስ ብሎ ጳውሎስ ይጽፍ ነበር። የለም፣ የለም፣ አታመጡም። ሲጀመር ጴጥሮስ ጳጳስ አልነበረም እዛ፣ ወንድም ነኝ ነው የሚለው። ላሳያችሁ እችላለሁ። ጴጥሮስ አብሬ ለማገለግል ወንድም ለሆንኩ ነው የሚለው። ላሳያችሁ። አንደኛ ጴጥሮስ ምዕራፍ 5 መሰለኝ። ቆይ ነው ምዕራፍ 4 እስቲ ነው ሁለተኛ ነው። እና አብሬያችሁ ለማገለግል አብሬያችሁ ሽማግሌ ለመሆን ነው የሚለው ጴጥሮስ ማለት ነው። ስለዚህ ጴጥሮስ ጳጳስ አልነበረም። ስለዚህ ጳጳስ በሌለበት የሐዋርያ ቅብብሎሽ እንዴት ነው ሊኖር የሚችለው? ሊኖር አይችልም። ስለ ውሸት ነው። Yeah, ቆይ እስቲ አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል። እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ላለው ክብር ተካፋይ የሆንኩኝ በመካከላቸው ያሉትን ሽማግሌዎች እመክራለሁ ብሎ እኔም ራሴ ሽማግሌ ነኝ ይላል። ወገኖች፣ ጴጥሮስ ሽማግሌ ነኝ እያለ አይ ጳጳስ ነበርክ ሮም ለምንድን ነው የምትሉት? ጴጥሮስ እኮ እኔ ጳጳስ ነኝ አይልም እኮ። ሐዋርያ ቅብብሎሽ እውነት ከሆነ ደግሞ ጴጥሮስ እንደዚህ ብሎ መጻፍ አለ አብሬ ሽማግሌ የነበርኩ ሊል አይችልም። ትክክል አይደለም።
እኔ ከእነርሱ ጋር አብሬ ሽማግሌ። ስለዚህ በጥንታዊቷ ቤተክርስቲያን ሽማግሌዎች አሉ፣ እንደገና ጳጳሳቶች አሉ፣ እንደገና ወንድም ነኝ የሚላሉ። ይሄ አሁን የመጣው classification አሁን ነው የመጣው። ትክክለኛው የቤተክርስቲያን አገዛዝ ምንድን ነው የሚሆነው? ነቢያት፣ ሐዋርያት፣ አስተማሪዎች፣ መጋቢዎች፣ ወንጌላውያን በሚል ነው ያለው። ግምት አይደለም። እያነበብኩልሽ አለ እንደ አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ እያነበብኩ እኮ ነው። እንዴት ነው ነገሩ? እያነበብን እንጂ sister። ስለዚህ ጴጥሮስ ጳጳስ እንዳልነበረ በጣም ብዙ ማስረጃ አለኝ። በጣም በጣም። ምናልባት ጴጥሮስ ሮም ውስጥ ጳጳስ ነበረ የምትሉ ሰዎች ካላችሁ መግባት ትችላላችሁ፣ መግባት ትችላላችሁ። እናወራለን፣ ችግር የለውም። ወዝ እና ስለዚህ ቅብብሎሽ ሐሰት ነው ማለት ነው። የአስተምህሮ ቅብብሎሽ ነው እንጂ ያለው የእንትን ቅብብሎሽ የለም። የምንድነው ስሙ? የእጅ በመጫን ቅብብሎሽ የለም። እያነበብኩ ነው፣ በማስረጃ ነው እያወራ ያሉት። በነገራችን ላይ ወገኖች በግምታት በየ የተቀቡት እነ ጴጥሮስ፣ sorry፣ በበዓለ 50 ላይ ነው አይደል እንዴ? እነ ጴጥሮስ በበዓለ 50 ላይ ተቀቡ። ከዛስ እነሱ ሄደው ነበር ለጳውሎስ እጅ መጫን የነበረባቸው፣ ግን አልጫኑ። ለምን? ምክንያቱም እንደዚህ አይነት ነገር የለም። እኔም ራሴ ተገልጦልኝ ጌታ ሊቀባኝ ይችል ነበረ። ጌታ ሐዋርያ ሊያደርገኝ ይችል ነበረ። ጳውሎስም እንዲህ ብሏል፣ እኔስ ሐዋርያ አይደለሁምን? እኔ ሐዋርያ አይደለሁምን? በራሴ ነው የተማርኩት ነው የሚለው እሱ። ከጌታ የተቀበልኩት ወንጌል ነው ነው የሚለው፣ ከጌታ የተቀበልኩት። ስለዚህ ሐዋርያ ቅብብሎሽ ግን አንድ ጊዜ ጴጥሮስ ተቀብቷል። ከዛ ከጴጥሮስ ሄደ ነው የምትማረው። ጌታ አዲስ ነገር አይሰጥም። ከዛ ጴጥሮስ ደግሞ ለሚቀጥለው እያስተማረ እየወረደ ይሄዳል ነው። ይሄ ትክክል አይደለም። ያስተምህሮ ነው ሐዋርያ ቅብብሎሽ። አይ የስልጣን ነው የምትሉ ካላችሁ ግቡ። የስልጣን ነው የምትሉ ከሆነ፣ by the way፣ Google ምናምን ለምትሉ ሰዎች እኔ bio ውስጥ ገብታችሁ ከ150 በላይ የቴዎሎጂ መጽሐፍቶች አሉ። Download እያደረጋችሁ መውሰድ ትችላላችሁ። Special special የተወደዱ በሺህ ዶላር የማይገኙ ገብታችሁ check አድርጉ። Bio ላይ download አድርጋችሁ ለራሳችሁ መውሰድ ትችላላችሁ። የ church father 100% አለኝ። ገብታችሁ አሁን load አድርጋ library አለ።
ይሁን።
ሰላም ለምተ።